በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንግዲህ ዛሬ ከበስተጀርባዬ ድምፁ እንደምትሰሙት ጥቅምት 3 ቀን ነው። በፈለገ ሕይወት አቡነ ሊባኖስ ገራጄ ገዳም ደግሞ ማህሌት ተቆሞ ይገኛል። እንግዲህ ዛሬ ፊታችሁ ላይ የቆምኩት ክቡር አባታችን ቆሞስ አባ መላከ ሕይወት ለዚህ ቤተክርስቲያን ትልቅ ውለታ ሕይወታቸውን ዘመናቸውን በሙሉ የሰው አባት ናቸው። እንግዲህ ከበስተጀርባ እንደምትመለከቷት ቅድስት አርሴማን በህመም ላይ ያሉ አሰርተው እሷን ወደ አዲሱ ቤቱ አስገብተው ለማረፍ ነበረ ትልቅ ጉጉት የነበራቸው። እንግዲህ አሰርተዋት፣ ነገር ግን ወደ መቅደሷ ሳትገባ ነው እሳቸው አስቀድመው ያረፉብን እና መስከረም 23 ቀን በልጃቸው በአቶ ደረሰ አማካኝነት እሱ ወጥቶ ወርዶ ወደ አዲሱ ቤቱ አስገብቷታል። ያን ቀን የጻፍኩት ጽሁፍ ነው። አባዬ እንኳን ደስ አለህ ይሰኛል። ያን ጽሁፍ ለማንበብ ነው ፊታችሁ ላይ የቆምኩት። ወደ ጽሁፉ እንለፍ። እንኳን ደስ አለህ አባዬ፣ እንኳን ደስ አለህ አባ፣ ወደ አዲሱ ቤቷ አርሴማ ስትገባ ቆመህ ባላይህ በአካለ ስጋ እንዳለህ አምኛለሁ በመንፈስ ከኛ ጋር። እንደዛ ሲደምቅ የአርሴማ ማህሌት ምታዜም መሰለኝ አባዬ በሕይወት። በሕይወት እያለህ ባትገባም ተባርካ በልጅህ ደረሰ ምኞትህ ተሳካ። አንተ በገነት እኛ በሊባኖስ አርሴማን አጅበን እያለን ደስ ደስ ዛሬ አስገባናት ወደ አዲሱ መቅደስ። አባዬ ታየኝ አባዬ ታየኝ የጥርስ ፈገግታ ስታያት ከቤቷ አርሴማዬ ገብታ። የሕይወት ፍጻሜ መሆኑንን አውቆ የሕይወቱ ፍጻሜ መሆኑንን አውቆ ሕንፃው ተገንብቶ ቶሎ ተጠናቆ ማየት ይመኝ ነበር ቤቷን አስመርቆ። ግን ሁሉም ሆነና በእግዚአብሔር ፈቃድ አልቻለም አባዬ ለማየት በገሃድ ወደ ሰማይ ቤት ቸኩሏል ለመሄድ። አደራውን ሰጥቶ ለልጁ ደረሰ ከምድራዊ ኑሮ ወደ ሰማይ ፈለሰ። ደረሰ ያለው ወጦና ወርዶ ያባዬ 40 ዕለት ሁለት በሬ አርዶ በየአድባራቱ ሊቃውንቱን ጠርቶ አርሴማን አስደሰታት ከቤቱ አስገብቶ። አባዬም ፈገግ አለ በመንፈስ አይቶ። እኛም መሄዱነን አውቀን ልጁነን ተክቶ እንግዲህ አናለቅስም ብዙም አናነባ እያልን እንጠራለን ደረሰነን አባ። በአባታችን እግር መተካቱንማ ፈቅዳለች እሷም ሰማዕቷ አርሴማ። አባዬ አሳምሮ ቤቷንን ሰራላት ደረሰ ያለው ወደ ቤቱ አስገባት። የአባዬ ልጆች ሁላችሁም ስሙ፣ እንዲሳካለት የአባዬ ህልሙ ኑራችኋልና በእጅጉ ስትደክሙ አሁንም እንዳይርቅ ከዓይናችሁ ገዳሙ። አባዬ በስራው ገነትን መውረሱ ታይቷልኝ በራእይ ለሊቀ ጳጳሱ ከናፈቃት ገነት ገብታለች ነፍሱ። እንግዲህ የተከበራችሁ የልዑል እግዚአብሔር ቤተሰቦች አባታችን ክቡር ቆሞስ መላከ ሕይወት ያለው ነጋሽ ለዚህ ቤተክርስቲያን ቅድም እንዳልኳችሁ ሕይወታቸውን ነበር የሰው። እንግዲህ ቅድስት አርሴማ እንደምትመለከቷት ህንፃውን አባዬ ገንብተውልን ሂደዋል። አሁን ውስጥ ላይ ደግሞ ብዙ የሚጎላት ነገር አለ የእናታችን የቅድስት አርሴማ። እንግዲህ እናንተ ደግሞ ይህን ነገር እንድታሳኩ በተለይ ይህን ቪዲዮ የምትመለከቱ ሰዎች እናታችን ቅድስት አርሴማ ህንፃው ተገንብቷል፣ ውስጥ ላይ ብዙ የሚጎላት ነገር ስላለ ያን እንድታሳኩ ነው የምለው። የሚገርማችሁ ይህን YouTube channel እኔ እዛው አባ ሊባኖስ ነው የማገለግለው፣ ዲያቆን ሚስጥሩ መኩሪያ እባላለሁ። ይህን YouTube channel የከፈትኩት ለአባዬ ስል ነው። ማለት አባዬ ሁሉ ጊዜ እሱ አሜሪካን ሆነው ገዳሙ እንዴት ዋለ፣ ገዳሙ እንዴት አደረ እያሉ ሲጽፉልኝ ፎቶ ስልክላቸው አይ ልጄ ቪዲዮ ደግሞ ብታደርግልኝ እንዴት ደስ ባለኝ ነበር ይሉ ነበርና ይህን YouTube channel ከፍቼ በየጊዜው ለአባዬ እዚህ ያለውን ሁነት ገልጽ ነበረ እና አሁንም እናንተ በውጭ ሀገር የምትኖሩ የእናታችን የቅድስት አርሴማ ወዳጆች እናታችን ቅድስት አርሴማ ሁሉ ነገር ነው የቅዱሳቷ ተሟልቶ በራሷ መጽሐፍ በራሷ ንዋየ ቅድሳት እንድትገለገል የእናንተ አስተዋጽኦ ይጠበቃል ብዬ አስባለሁ። እንግዲህ አሁን ወደዛው እንሄድና ቅድስት አርሴማ ጠጋ ብለን ግንባታዋን እናያለን። ሌላው ደግሞ አባታችን የመጨረሻ እስትንፋሳቸው ያረፈባቸው ሐምሌ 7 ቀን በኢትዮጵያውያን አቆጣጠር 2013 ዓመተ ምህረት ሐምሌ 7 ቀን አትክልት አስተክለዋል አባታችን። ያንን አትክልት እናያለን። የገዳሙን ሁኔታም እናያለን። እንግዲህ ይህን ቪዲዮ ዩቲዩብ ቻናሉን subscribe በማድረግ፣ share በማድረግ ሌሎች ሰዎች ደግሞ እንዲያዩት እንድታደርጉ ነው የምጠይቀው። ሌሎች እስኪ ወደፊት ደግሞ እንደ እግዚአብሔር ፈቃድ አባታችን በሕይወት እያሉም ካለፉ በኋላም በጣም ብዙ ድንቅ ድንቅ ነገሮች የታዩ ነገሮች ስላሉ እነሱን ደግሞ ወደፊት አደርሳችኋለሁ። አሁን ወደ ቤተክርስቲያኑ እንሄድና አባዬ የተከሉትን አትክልት፣ ገዳሙን ለማስፋፋት የሚያደርጉትን ያጥሩን ዙሪያውንም ማየት እንችላለን። ወደ ገዳሙ እንሄዳለን። አሁን አብራችሁን ቆዩ። እንግዲህ ቀደም ሲል ያው አጥሩ እዛው ይሄ ድንጋዩ ካቡ እዛው ቤተክርስቲያኑ ከግንባታው አጠገብ ነው የነበረው። አሁን እንደገና ይሄን ሰፋ ብሎ እንዲካብ ያደረጉት አባታችን ናቸው። እንደምትመለከቱት ነው። እንግዲህ አባታችን ይህን የምታዩትን የካቡን አጥር ያው ፍጻሜውን ሳያዩ ነው አባታችን ያረፉት። አይተውት ቢሆን ደግሞ ምን ያህል ደስ እንደሚላቸው እንግዲህ የእግዚአብሔር ፈቃድ ነው። ምንም ማድረግ አይቻልም። ያው እንደምትመለከቱም ይሄ በሩ ደግሞ በር ያስፈልገዋል፣ ገና አልተሰራም። እንግዲህ የአጥሩ ሁኔታ የካቡ ሁኔታ እንደምትመለከቱት ነው። ይሄ ዙሪያውን በመላ እንግዲህ አባታችን አስጀምረውት ያለፉት ነው። እንግዲህ አትክልቶች ደግሞ አባዬ ሐምሌ 7 ቀን ራሳቸው ቁመው ያስተከሏቸው አትክልቶች ናቸው የምትመለከቷቸው። ይሄ በሙሉ ነው። እንግዲህ እስከምትመለከቱት እስከ ጫፍ ድረስ ብዙ አትክልት ተተክሏል። እንግዲህ የምንመለከተው አባታችን ምን ያህል አርቆ አሳቢ እንደሆኑ፣ ወደፊት ዋርካዎቹ ጽዶቹ ሲወድቁ እኒህ አትክልቶች እንዲተኩ በማሰብ ነው። ሕመም ላይ ሆነው እንኳ ይሄን አትክልት ሲያስተክሉ የነበሩት አባታችን። እንግዲህ አባታችን እነዚህ ዋርካዎች ያው እያረጁ ሲሄዱ እነዛን ለመተካት አስበው ነው እነዚህ አትክልቶች እንዲተከሉ ያደረጉ አባታችን። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ይሄን ነው የሚመስለው። ፈለገ ሕይወት አቡነ ሊባኖስ ግራርጌ ገዳም እንዳልኳችሁ እንግዲህ እናታችን የቅድስት አርሴማ ብዙ ያልተሟላ ነገር አላት። ንዋየ ቅድሳቷን ውስጧን ያለ የሚያስፈልጋትን ነገር ለማሟላት ደግሞ ከእናንተ ያው እጃችሁን እንድትዘረጉ ይጠበቃልኝ። ምናልባት እኔንም ማግኘት ከፈለጋችሁ እዚሁ ቻናል ላይ ስልኬን አስቀምጥላችሁና በዛ መገናኘት እንችላለን። እና አጠቃላይ ስለ ቤተ ክርስቲያኑ ጉዳይ ያው ማውራት እንችላለን ማለት ነው። ለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። መልካም ጊዜ ይሁንላችሁ።